السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ቻናል ቤተሰቦች እንዴት ናችሁልኝ? ዛሬ የምንሰራው መኮረኒ በክሬማና በዶሮ ነው ማለት ነው። የሚያስፈልጉን ግብአቶች እዚህ ጋር ዶሮ አለኝ፣ صدر ዶሮ ማለት ነው የተከተፈ። እዚህ ጋር ቀይ ሽንኩርት አለኝ፣ ግማሽ አንድ ማንኪያ ሳልሳ አለኝ። እዚህ ቅመሞቹ ፓፕሪካ አለኝ፣ ከሙን፣ فلفل أسود፣ curry powder ትንሽ አለኝ እና ማጂ አንድ ማጂ አለኝ እዚህ ጋር። ሌላው ቃሪያ በየአይነት አለኝ፣ ቀይ፣ አረንጓዴ፣ ቢጫ፣ እነዚህ ሶስቱም ቃሪያ ናቸው ማለት ነው። ሌላኛው ነጭ ሽንኩርት እና ቅቤ አለኝ። ቅቤ ካላችሁ ቅቤ መጠቀም ትችላላችሁ። بقدونس አለኝ፣ parsley ማለት ነው። እዚህ ጋር جبن موزاريلا አለኝ። ይሄን ነው የምጠቀመው። እዚህ ጋር cooking cream አለኝ። ወተት ትንሽ ነው የምጨምረው፣ ወተትም አለኝ እዚህ ጋር። ሌላኛው جبن glass፣ ይሄ cheese ታውቁታላችሁ። ይሄ جبن glass ይሄ አለኝ አንድ ሁለት ማንኪያ ነው የምጠቀመው። እነዚህ አሉኝ ማለት ነው። አሁን ወደ አሰራሩ እዚህ ጋር ዘይት እጨምራለሁኝ። መጥበሻዬ ላይ ትንሽ ዘይት እጨምራለሁ። ዘይት እንግዲህ እንደ አስፈላጊነቱ ትጨምራላችሁ። ዘይት ግን ባታበዙ ጥሩ ነው። በመቀጠል ዶሯችንን እንጨምራለን። ትንሽ ዘይታችን እንትን ይበልልንና በጣም የሚጣፍጥ አሰራር ነው። ሰርታችሁ ሞክሩት። ብዙ አይነት አሰራር አለ። መኮሮኒ በክሬማ ወይም እና በዶሮ የኔው እስኪ ሰርታችሁ ሞክሩት ማለት ነው። በደንብ አልጋለም ሽንኩርታችን። ዶሯችንን በደንብ ጥብስ ካረግን በኋላ፣ ዶሯችን በዚህ መልኩ እንግዲህ በደንብ ጥብስ ካረግን በኋላ እንደዚህ ትንሽ ቀላ ካለ በኋላ እያያችሁ ትንሽ በሰል ብሏል። አሁን እናነሳውና በዚህ እቃ ነው የምሰራው። እዚህ ላይ አደርገዋለሁ። ያው እንደዚህ ሆኗል ማለት ነው። ዶሯችን ይበስላል። በዛውም ስለሚበስል አንድ 10 ደቂቃ ይወስድባችኋል። አሁን ቅቤ እንጨምራለሁ። እዚህ ጋር ቅቤ አለኝ። እናንተ ቅቤ የፈለጋችሁትን መጠቀም ትችላላችሁ። ዘይት አያስፈልገንም። አሁን ለሽንኩርታችን በጣም የሚጣፍጥ ስራ ነው። ሁላችሁም ሰርታችሁ ሞክሩት። ቀላል ነው ደግሞ፣ በቀላል ሰዓት ውስጥ መስራት ትችላላችሁ ማለት ነው። በመቀጠል ሽንኩርቴን እጨምራለሁ። ካሜራ በአንድ እጄ ስለያዝኩኝ ትንሽ አይመችም። ሽንኩርታችን እንደዚህ ቀላ ካለልን በኋላ ነጭ ሽንኩርት ጨምራለሁ። ለሽታው ነጭ ሽንኩርት ከሽንኩርታችን ጋር ሲሆን ጥሩ ነው፣ ያጣፍጥልናል። በጎን እንደዚህ መኮረኒያችንን እየቀቀልን ነው። መኮረኒያችን ትንሽ ጨው እና ዘይት፣ ጨው አታብዙ፣ እዚህኛው ማጂ ስላለው جبن የምንጠቀመውም جبن ጨው ስላለ ትንሽ መኮረኒያችሁ ላይ የምትጨምሩትን ጨው አነስ ያደርጋችሁ ጨምሩ። አሁን ሽንኩርታችን እንደዚህ ትንሽ ቀላ ብሎልናል። በመቀጠል ቃሪያዎችን እንጨምራለን።
ቅመሞችን እጨምራለሁ ማለት ነው። እንደምታዩት እንደዚህ በደንብ ጥብስ ካደረግነው በኋላ ሌላው እንትን መጠቀም ትችላላችሁ። እኔ ስለሌለኝ ያው አልጨመርኩም ማለት ነው። መሽሩም ከፈለጋችሁ መጨመር ትችላላችሁ። በመቀጠል አሁን ይሄን cooking ክሬማ ነው የተጠቀምኩት። ይሄንን ነው የምጠቀመው። በጣም የሚጣፍጥ የሚጣፍጥ ስራ ነው። እኔ ትንሽ ወተት እጨምራለሁኝ፣ ምክንያቱም ይሄ ትንሽ አይበቃኝም እና ወተት አለመጨመር ትችላላችሁ። እኔ በጣም በጣም ትንሽ በጣም ትንሽ ነው የምጨምረው እንዳይደርቅብኝ። በመቀጠል جبن glass እጨምራለሁ። جبن glass ይሄኛው ማለት ነው። ይሄኛው cheese ቆይ ላሳያችሁ። ይሄኛው cheese ማለት ነው። 2 ማንኪያ እጨምራለሁ። እናንተ እንደሚበቃችሁ መጨመር ትችላላችሁ። በመቀጠል ይሄንን መዘረላ ጨምራለሁ። እናንተ ከፈለጋችሁ ሌላ አለ፣ ሌላው ይሄ እንትኑ እንደዚህ ተፈግፍጎ የሚጨመረው እሱን መጨመር ትችላላችሁ። እኔ ግን ይሄኛው ነው ያለኝ፣ ይህን እጨምራለሁ። ይህን አታብዙ፣ የተወሰነ جبن ስለጨመርንበት جبن መዘረላ ትንሽ ነው የምጨምረው እኔ። ይኸው እንደምታዩት ወፍሯል። አሁን ዶሯችንን እንጨምራለን ማለት ነው። እየጠበስነውን ዶሮ እንጨርሳለን፣ እንጨምራለን። ያው ጨርሰናል። አሁን መኮረኒያችንን ቀቅለናል። ከዚህ በኋላ መኮረኒያችንን መጨመር ነው። እንደዚህ በትንሽ ደቂቃዎች ውስጥ የሚጣፍጥ መኮረኒ መስራት እንችላለን ማለት ነው። ሌላው ነገር ምንድነው? Parsley ትንሽ ጨምራለሁ፣ ያጣፍጥላችኋል። በዚህ መልኩ ጨርሰናል ማለት ነው። በጣም የሚጣፍጠው ቤተሰቦቼ። በቃ በዚህ መልኩ ጨርሰናል ማለት ነው። በመቀጠል መኮረኒያችንን እንጨምራለን። እንደምታዩት በጣም የሚያምር በአጭር ሰዓት ሰርታችሁ መጨረስ ትችላላችሁ ማለት ነው። በጣም ነው የሚጣፍጠው። ልጆች ደግሞ በጣም ነው የሚወዱት። ለራት ለምሳ ሰዓት ራሱ በጣም ነው የሚወዱት። እንደዚህ ክሬማ ነገሮች ይወዳሉ እና جبن ነገሮች ስለሚጣፍጣቸው በተለይ ልጆች ጥሩ ነው። ያው በዚህ መልኩ ጨርሰናል ማለት ነው። ውድ ቤተሰቦች፣ ቪዲዮ ከተመቻችሁ like፣ share፣ subscribe፣ ቤተሰብ ያልሆናችሁ subscribe በማድረግ ተቀላቀሉ። በቤተሰቦች የሆናችሁ ደግሞ like፣ share አድርጉ። ከልብ ነው የማመሰግነው ስለምታበረታቱኝ። ይህን ይመስላል የዛሬ ቪዲዮአችን። ሁላችሁንም ከልብ አመሰግናለሁ። ቻው።